ሰላም ይስጥልን ተመልካቾቻችን፣ እንደምናላችሁ። ከአርትስ ቴሌቪዥን ጋር ናችሁ። አርትስ ቴሌቪዥን ዛሬ ወደ መቀሌ ይወስዳችኋል። በዚያ ስለ ትግራይ ፖለቲካ እናወጋለን። ከሰሞኑ ትንሽ ነገሮች ወደ ሽኩቻ ከፍ ብለዋል። ይህን ጉዳይ ሊያብራሩልን ከመቀሌ አንድ የትግራይ ፖለቲካ ተሳታፊ ገብተዋል። እሳቸው ራሳቸውን አስተዋውቀው እንጀምራለን። እንግዳዬ እንኳን ተገናኘን። ራስዎን አስተዋውቀውን እንጀምር።
እሺ፣ አመሰግናለሁ። ስሜ ጣዕመ አረዶም ይባላል። የህወሓት አባልና አመራር ነኝ። በመንግስትም የትግራይ ክልል ምግብና መድኃኒት እና ጤና ተቋማት ቁጥጥር ባለስልጣን ዋና ዳይሬክተር ነኝ።
በጣም ጥሩ። ትግራይ አሁን ባለችበት ሁኔታ እንዴት ናት? ዛሬ ሰኞ ነው እንግዲህ ነሐሴ 6 ነው። ስለዚህ ይሄንን ድባብና ሁኔታ እስኪ ለተመልካቾች እርስዎ መቀሌ እንደመሆኑ ይንገሩልኝ።
እንግዲህ አሁን በትግራይ ውስጥ በተለይ መቀለ አካባቢ ያለው ህወሓት ውስጥ ከህጋዊ መንገድ ውጪ የሚንቀሳቀስ ቡድን አለ። ማዕከላዊ ኮሚቴም ያላመነበት ቁጥጥር የተቋሙ የድርጅቱ የህወሓት ቁጥጥር ኮሚሽንም ያልተቀበለው ብዙ አባላትና አመራርም የተቃወሙትና ከህገ ደንብ ከህወሓት ህገ ደንብ ውጪ በሆነ መንገድ እንቅስቃሴ የሚያደርግ ጉባኤ ለማድረግ የሚንቀሳቀስ ቡድን አለ። ይሄ በእኔ አገላለጽ ህጋዊ ያልሆነ ቡድን ወይ ኢህጋዊ የሆነ ቡድን የሚያደርገው ጉባኤ ነው። ለራሱ ለስልጣኑና ለራሱ ጥቅም ብቻ የሚንቀሳቀስ ቡድን ነው። በተለያየ መድረኮች እና በተለያዩ መንገዶች ተቃውሞች ቢገጥሙትም ይህንን ሁሉ ተቃውሞና ምክር ወደ ጎን ትቶ ጉባኤ ለማድረግ በሚያደርግበት ዝግጅት እንግዲህ ቡድኑ የህጋዊ ቡድን ነው። ጉባኤም ኢህጋዊ ከድርጅታዊ ህገ ደንብ ውጭ በሆነ መንገድ ነው እየተንቀሳቀሰ ያለው። በእርግጥ ይህንን ቡድን እንደ አንድ ትግራዋይ ፖለቲካዊ መብቱ ተጠቅሞ የሚያደርገውን እንቅስቃሴ መገደብ ዲሞክራሲውን ማጥበብ ስለሚሆን ህጋዊ ያልሆነ እንቅስቃሴ እያደረገ ነው፣ ተጠያቂ የሚሆንበት ነው። እንግዲህ የራሱ የሚሆኑ ሰዎች የራስ የሚላቸውን ሰዎች በኔትወርክ የሚያውቃቸው በኔትወርክ ያሰማራቸው ሰዎች እየጠራ ነው። አንዳንድ የማያውቁ ሁኔታውን ያልተረዱ ወይም ደግሞ ገብቶ መታገል ይሻላል ብሎ ያሰቡ ሰዎችም ይኖራሉ። በእርግጥ እንግዲህ በህጋዊ ያልሆነ ጉባኤ ዋዜማ ላይ እንገኛለን።
ህጋዊ ያልሆነ ለማለት እናንተን ምን አበቃችሁ? ድርጅቱንና ይሄኛውን ቡድንስ ህጋዊ ያልሆነ የሚሉበት መሰረታዊ ምክንያት ምንድን ነው? በተለይ እርስዎ እንደ አንድ የፓርቲው አባል ማለት ነው።
እንግዲህ ህጋዊ የሚባለው ድርጅቱ ህገ ደንብ አለው። ህገ ደንቡን ጥሶ እየተንቀሳቀሰ ነው። ይሄ ማለት ጉባኤ ካልተደረገ 3 ዓመት አልፎታል። የተለየ ሁኔታ ላይ ነው የምንገኘው። ይህንን ታሳቢ ተደርጎ አዘጋጅ ኮሚቴ የሚባል የጉባኤ አዘጋጅ ኮሚቴ ከሶስት አካላት እንዲቋቋም ተደርጎ ነበር። ከማዕከላዊ ኮሚቴ 3 ሰዎች፣ ከቁጥጥር ኮሚቴ 3 ሰዎች፣ ከአባላት ደግሞ 3 ሰዎች። ይህንን በሂደት እያሉ አካሄዱ መጀመሪያ አካባቢ ጥሩ እንቅስቃሴ ነበር። ከዛ በኋላ ግን ያ ህጋዊ ያልሆነ ቡድን ያልኩ እንቅስቃሴውን ወደ ራሱ ጥቅም መቀየር ጀምረዋል። የራሱ ሰዎች ወደ ጉባኤ እንዲሳተፉ ለማድረግ፣ የተለዩ ሰዎች ለይቶ ለማጥቃት እና ተመልሶ ስልጣን ለመቆጣጠር የሚያስችለውን መንገድ ሲከተል ማዕከላዊ ኮሚቴ ያቋቋመውን ኮሚቴ የዝግጅት ኮሚቴ 3 ሰዎች ያሉበት የቁጥጥር ኮሚቴ ራሱን አገለለ። እንደ አካል ቁጥጥር ኮሚቴ የሚባለው አካሄዱ ትክክል አይደለም፣ ድርጅቱን የሚያድን ሳይሆን የሚያፈርስ ነው። የግለሰቦች ጥቅም የስልጣን ጥም ብቻ የሚያረካ እና የህዝብ ጥቅም ወደ ጎን የተወ ህገ ደንቡን የጣሰ እና ሁሉም አመራር ያልተስማማበት ማዕከላዊ ኮሚቴም አንድ ስምምነት ላይ ያልደረሰበት ነው ብሎ ራሱን አገለለ። 6 ቀሩ። ከስድስቱም 3ቱ ራሳቸውን አገለሉ። እንግዲህ አሁን 3 ሰዎች ሆኖ ነው ይሄን ጉባኤ እየመሩት ያሉ ማለት ነው። ከ50% በታች ሆኖ እነዚህ ሰዎች 6 ሰዎች ያክል ከጉባኤ ዝግጅት ራሳቸው ያገሉ ቆም ብሎ ማየት ሲገባው ማዕከላዊ ኮሚቴ ጠርቶ ቁጥጥር ኮሚሽንን ጠርቶ ሌሎች የሚመለከታቸው አካላትን ጠርቶ ተነጋግሮ ተስማምቶ ማካሄድ ሲኖርበት አንዴ ከጀመርኩት ብሎ በስህተት መንገድ እና ህገ ደንብ በጣሰ መንገድ አዘጋጅ ኮሚቴ የሌለበት ነው አሁን ይሄድ ያለው ማለት ነው። ይህ እንግዲህ ይሄ ጉባኤ ነገ የሚጠራው ተጠርቶ ያለው ጉባኤ የሚደረገው ሶስት ሰዎች ብቻ ቀርበው አዘጋጅ ኮሚቴ ነን ብሎ የሚያቀርቡት ነው ማለት ነው። አንደኛ ይሄ ነው። ሁለተኛ ወደ ጉባኤ ስትሄድ የድርጅቱ ከጉባኤ ወደ ጉባኤ ያለው ግምገማ መገምገም አለበት በስርዓት። ሌሎች የሚገመገሙ ነጥቦችም አሉ። እነሱን በስርዓት ገምግሞ የነበረ ጥንካሬና ድክመት ገምግሞ በዚህ በአመራር ሂደት የነበረው ችግርም ችግር ያለባቸው ሰዎችን ለይቶ ወደ ጉባኤ መቅረብ ሲኖርበት ይህንን ወደ ጎን ትቶ ለራሱ በሚጠቅመው መንገድ ብቻ ሁሉም አመራርና ሁሉም አባል ባልተስማማበት መንገድ በየወረዳውና በየዞኑም የተደረጉ የአስመራጭ የጉባኤ ተሳታፊ ምርጫ ሂደቶችን በሙሉ ኢ-ዲሞክራሲያዊ በሆነ መንገድ 90% ይላል መመሪያው፣ እስከ 10%፣ እስከ 20%፣ 30፣ 40፣ 50% ገፋ ካለ 70፣ 80% ብቻ አንዳንድ አካባቢ ሰዎች እንዲሳተፉ ተደርጎ ህጉን ጥሶ መመሪያውን ጥሶ አባል ያልሆኑ ሰዎችንም አሳትፎ የአባልነት ግዴታቸውን ያልተወጡ ሰዎች ከየቦታው ደጋፊ የሚላቸው ሰዎች እየጠራ በተለያየ መንገድ የኔ ይሆናል ብሎ የሚያስባቸውን ሰዎች ብቻ እየሰብስቦ ያደረገውን በጉባኤ የሚሳተፍ ሰው ሁሉም ግዴታውን ያሟላ ሲኖርበት ይህንን ሳያሟላም ወደ ጉባኤው እንዲሳተፉ ተመርጠዋል። ተቃውሞ እየደረሰውም ተሳታፊው ሙሉ በሙሉ እየተቃወመም ጸረ ዲሞክራሲ በሆነ ኢ-ዲሞክራሲያዊ በሆነ መንገድም ሰዎች እንዲመረጡ አድርጓል። አንዳንድ አካባቢም በራሱ መንገድ ሰዎችን ከየቦታው ሰብስቦ እገሌ እገሌ ተመርጠዋልና ይህንን አጽድቁልን እስከ ማለት ድረስ ደርሶ የሚያካሂደው ስለሆነ ነው። ህጋዊ ያልሆነ ቡድን ነው፣ ራሱም ህጋዊ ያልሆነ ጉባኤም ነው እያዘጋጀ ያለው የሚል አቋም ያለኝ።
ህወሓት ማለት እናንተ ህጋዊ ያልሆነ ብላችሁ የምትጠቅሱት ማለት ነው። ይህንን ጉባኤ በተለየ ለምን ፈለገው? የእናንተስ ቡድን ለምን ተቃወመው? ምክንያቱም በጉባኤው ውስጥ የሚጠየቁ አካላት አሉ ሲባል እሰማለሁ። በተለይ ጉባኤ ቢካሄድ በጦርነት ውስጥ እንዳለፈ ክልል እና ያንን ክልል እንደሚያስተዳድር አንድ ፓርቲ የሚጠየቁ አካላት አሉ ይባላል እና እናንተ ስለምን ጉባኤውን ትገፉታላችሁ? እሱ ሲበልጥ ለምን ፈለገው? እዚህ መሀል ያለው ዋና ፍላጎት ምንድን ነው በእርስዎ እይታ?
እንግዲህ ጉባኤው በእኛ በኩል ስልህ ይሄ ህጋዊ ያልሆነ እንቅስቃሴ ነው የምንል ሰዎች ወይ አመራሮች ይህንን አካሄድ ጉባኤ እንዳይደረግ አይደለም የተቃወምነው። ጉባኤ እንዲደረግማ ተወስኖ ከሶስት አካላት ኮሚቴ ተቋቁሞ 9 ሰዎች ያሉበት ስራ ተጀምረዋል እኮ። ግምገማም ከፍተኛ ካድሬ ተጠርቶም ግምገማዎች ተደርገዋል። ይሁን እንጂ ሂደቱ process ኡ ዲሞክራሲያዊና አሳታፊ ያልሆነ፣ ግልጽነት የሌለው፣ ተጠያቂነትም የማያረጋግጥ፣ የአንድ ቡድን ጠባብ የሆነ ፍላጎት ይሄ narrow የሆነ interest የሚያሟላ እና አደገኛ የሆነ አካሄድ ነው። ዋናው የቡድኑ ዋና ፍላጎት የጊዜያዊ አስተዳደር ስልጣን ለመቆጣጠር የሚያደርገው ጥረት ነው። ምክንያቱም የጊዜያዊ አስተዳደሩ ሲቋቋም እንግዲህ እነዚህ ለብዙ ዓመታት ስልጣኑን ተቆጣጥረው የነበሩ ህዝቡን ወደዚህ ችግር ያደረሱ ሰዎች ተመልሰው ስልጣኑን ለመቆጣጠር በሚያደርጉት እንቅስቃሴ ከፌዴራል መንግስት ጋር የነበረው ንግግር ዶክተር ደብረጽዮንን reject አድርጎ ጌታቸውን accept አድርገዋል። ይህንን ለእነሱ ጥሩ ስሜት አልሰጣቸውም። ለምን እኛ አልሆንም፣ ለምን ጌታቸው በፌዴራል መንግስት በኩል ተቀባይነት አገኘ የሚል በጌታቸውና ከእሱ ጋር የሚሰሩት የጊዜያዊ አስተዳደር ካቢኔዎች ላይ የስም ማጥፋት ዘመቻዎች ሲያደርጉ ቆይተዋል። ይህንን ህዝቡን ሲያደናግሩና በየቤቱ እየዞሩ ጌታቸውን እንደካደ፣ ብልጽግና እንደሆነ፣ junior party እንደመሰረተ፣ በብልጽግና ስር ከአብይ ጋር እየተሞዳሞደ እንደሆነ፣ የትግራይ ጥቅም አሳልፎ እንደሰጠ እያሉ የሌለና ያለ ስም የማጥፋት ዘመቻዎች ሲያደርጉ ቆይተዋል። ይህንን ካደረጉ በኋላ ምንም ለውጥ ማምጣት ስላልቻሉ ስልጣኑን የጊዜያዊ አስተዳደር ስልጣን ከፕሬዚደንት ጀምሮ መቆጣጠር የምንችለው የህወሓት ውክልና ከጊዜያዊ አስተዳደሩን በመንጠቅ ጉባኤ በማድረግ የራሳችን ሰዎች በመመደብ ብቻ ነው ብሎ ያሰበ ነው። ይህንን የሚያደርጉት አንደኛ ይህንን ጊዜያዊ አስተዳደሩ የተቋቋመው በህወሓትና በፌዴራል መንግስት ነው። ስለዚህ በፌዴራል መንግስት ደግሞ አዋጅ አለ። አዋጁ ጊዜያዊ አስተዳደር የተቋቋመበት አዋጅ አለ። እንግዲህ ሰዎች ቀይረው ወደ ልመና ሊመጡ ከሆነ ወደ ፌዴራል መንግስት ነው ማለት ነው። እንግዲህ ይህንን እነዚህ ሰዎች አውጥታችሁ እነዚህ ተክሉን የሚል እንዲህ እንዳያደርጉም ከፌዴራል መንግስት ጋርም አሁን ሰጣ ገባ ውስጥ ገብተዋል። ህጋዊ ባልሆነ መንገድ ተንቀሳቅሰው እውቅና የድርጅቱ እውቅና አግኝተዋል። ይህንን አንቀበለውም እኛ፣ ምክንያቱም process ኡ በ political dialogue ከፌዴራል መንግስት ጋር እውቅና ሊመለስለት ሲገባው ወደ ምርጫ ቦርድ ወርደው ይህንን ምዝገባ አድርገዋል። በእኛ በኩል በማዕከላዊ ኮሚቴም በከፍተኛ አመራርም ደረጃ discussions የነበረው በ political dialogue እንዲቀጥል፣ ጉባኤው ደግሞ ይህንን ታሳቢ ተደርጎ ከፌዴራል ጋር ያለን የሰላም ሁኔታ በማይረብሽ መንገድ፣ ሰላሙን በማያወክ መንገድ ነው መንቀሳቀስ ያለብን የሚል አስተያየትም ጠንከር ያሉ ተቃውሞዎችም ገጥሟቸው ነበር። የመጣ ይምጣ ይህንን ጉባኤ ከማድረግ የሚከለክለን ኃይል የለም በሚል እብሪት ህዝቡን ወደ ከፋ ችግርና ወደ ሌለ ሁከት ሊያስገቡት እየተንቀሳቀሱ ነው። አሁን ያለን የትግራይ ችግር ትልቅ ችግር ጉባኤ አይደለም። ጉባኤ መደረግ ይችላል፣ ማድረግም አለብን። ይሁን እንጂ ጉባኤ መደረግ ያለበት አንደኛ በውስጣችን ተስማምተን እዚህ ያለው አመራር ተስማምቶ ማድረግ ያለበት ግምገማዎች በሙሉ ተደርጎ ጥራት ያለው ግምገማና ግልጽነት ያለው አሰራር ተከትለን፣ ሁለተኛ ደግሞ ከፌዴራል ጋር ያለን ግንኙነት ደግሞ በማያሻክር መንገድ ህገ መንግስቱና ስርዓቱን ተከትለን የትግራይ ህዝብም ጥቅም አሳልፈን ሳንሰጥ ሰላሙንም በማይረብሽ መንገድ መንቀሳቀስ ያለብን የሚል አቋም ነው። ሌላው ትግራይ ውስጥ ያለው በጣም ብዙ ችግር አለብን። አሁን ተፈናቃዮች አሉ። በየካምፑ በዝናብና በጎርፍ እስከ ሞት ድረስ የሚደርሱ በረሃብ የሚሞቱ ሰዎች ባሉበት የነዚህ ህጋዊ ያልሆኑ ቡድን የግል ጥቅም የስልጣን ጥም ለማርካት ተብሎ ብቻ ህዝቡን ወደ እንግልትና ወደ ሌላ እንቅስቃሴ እየመሩት ነው ማለት ነው።
እስኪ እዚሁ ላይ አንድ ጥያቄ ላንሳሉት። በተለይ በትናንትናው የደብረጽዮን ገብረ ሚካኤል አንድ ቆይታ ላይ ህወሓት ከ93 በኋላ ሌላ ችግር ገጥሞታል ሲሉ ሰምቻለሁ እና እርስዎ ያው ህንፍሽፍሽ የሚባል ቃል አለ በተለይ በህወሓት ታሪክ ውስጥ እንዲህ አይነት ነገር አሁን እንደተከሰተ ያስባሉ ወይ? ቡድን እንደተፈጠረ እና እርስ በርስም አንዱን አንዱ ሊያጠፋው ይችላል የሚል እሳቤ ያለዎት ወይ? የግል እሳቤዎትን ነው የጠየቅኩት።
አዎ፣ እንግዲህ ትግራይ ውስጥ ምናልባት ከሌላ አካባቢ ለየት ሊያደርገው የሚችል አንድ ብዬ የማምነው ፖለቲካዊ ልዩነት ወደ ግጭትና ወደ እርስ በራስ መጠፋፋት የሚሸጋገርበት እድል በጣም ትንሽ ነው ብዬ አምናለሁ። እኛ እያልን ያለነው በፖለቲካ ቁጭ ብለን እንወያይ፣ እንነጋገር፣ አሸናፊ የሆነ ሀሳብ ብቻ ወደፊት ይሂድ ነው። እነሱ ደግሞ ያደረጉ ያሉት ነገሮችን ሁሉ ሸፋፍነው ስልጣናቸውን የሚያገኙበት መንገድ ብቻ የህዝቡንም ጥቅም የድርጅቱንም ህልውና ከግምት ሳያስገቡ ራሳቸውን ብቻ ለማዳን የራሳቸውን ጥቅም ለማረጋገጥ እና ስልጣኑን ለመቆጣጠር ብቻ ይህንን በማድረግ ከዚህ በፊትም ሲፈጽሙት የነበሩ አንዳንድ ጥፋቶችም ካሏቸው ለመሸፈን የሚያደርጉት እንቅስቃሴ እንጂ ምናልባት ትግራይ ውስጥ ሕንፍሽፍሽ ያልከው የ political ውጥረት ውስጥ እንዳለን እናምናለን። ይሁን እንጂ እኛ ችግራችን በውስጣችን አይተን መፍታት ያለብን ሰዎች ነን። ወደ ለየለት ግጭትና ወደ ለየለት መጠፋፋት የሚሄድበት ምክንያትም መንገድም የለም። That's why አሁን ጉባኤ ያደርጋሉ ብሎ በህጋዊ ባልሆነ መንገድ የሚንቀሳቀስን ሰው ያድርግ፣ ተጠያቂነት ግን አለበት፣ ማድረግ ይችላል። ይህንን ተከትሎ የሚመጣው ተጠያቂነት ግን ራሱ ይወስደዋል ማለት ነው። በህግም በፖለቲካ።
ህጋዊ አይደለም ብላችሁ እየገለጻችሁ፣ እርስዎ በተለይ ከጊዜያዊ አስተዳደሩ ሰው ነዎትና እንደሱ ብላችሁ እየገለጻችሁ ግን ህጋዊ ያልሆነን ነገር መፍቀድ ራሱ ከህግ አንጻር እንዴት ነው የሚታይ? ህግ እንዲያስከብር መሰለኝ አንድም ጊዜያዊ አስተዳደሩ የተቋቋመ።
በእርግጥ እኔ በምን ወስደዋለሁ መሰለህ፣ ይሄን የሆነ ቡድን እሱ ራሱ ትክክል ነኝ ብሎ ያመነበትን ሲያደርግ በኃይልና በሌላ መንገድ ግጭት ውስጥ ከመግባት ሰላሙን በማያደፈርስ መንገድ፣ ሰላሙን በማይበጠብጥ መንገድ የሚፈልገውን አድርጎ ተጠያቂ ግን መሆን አለበት። ይሄን አድርጋለሁ አታደርግም፣ እመጣለሁ አትመጣም የሚል ክርክር ውስጥና ግጭት ውስጥ ከመግባት ይህንን የሚያደርገውን እንቅስቃሴ ህጋዊ እንዳልሆነ አውቆ የሚመጣበትን ተጠያቂነትም ይወስደዋል። Politically ም ህጋዊ የሆነ ጥሰቶች እያደረገ ስለሆነ ይህንን ብቻ ነው ማለት ነው።
ግን ከተጠያቂነት ባሻገር በተለይ ጠቅላይ ሚኒስትር አብይ አህመድ ለመጨረሻ ጊዜ አንድ ከዚህ ጉዳይ ጋር ያነሱት ሀሳብ ላይ ህወሓት የብሔራዊ ምርጫ ቦርድን ነገር ሳይቀበል እንዲህ አይነት ጉባኤ የሚያካሂድ ከሆነ ሌላ ዙር ጦርነት ሁሉ እንዳይመጣ ስጋታቸውን ገልጸዋል። እሳቸው ብቻ ሳይሆኑ ሌሎችም የፖለቲካ ተንታኞች ስለ አራተኛ ዙር ጦርነት እየተነተኑ ተመልክቻለሁና ይህን ስጋት እርስዎ እንዴት ነው የሚመለከቱት? ከእናንተ ባሻገር የፌዴራል መንግስቱና የዓለም አቀፍ አካላትስ እንዴት ይመለከቱታል ይሄንን ህገወጥ ያሉትን ጉባኤ?
እንግዲህ ይሄ ጉባኤ ለእኔ የጨረባ ጉባኤ ነው። እንደዛ ብዬ መጥቀስ ይችላል። ዝም ብለህ በድብብቆሽ እና ነገሮችን በመሸፋፈን አምልጦ ለመሄድ ወይም ደግሞ አንዴ ወደ ስህተት ስለገባ ይቅርታ ብሎ ከመመለስ ይልቅ ስህተት በስህተት ላይ ስህተት እየጨመረ የሚሄድ ቡድን ነው። ይሄ ለትግራይ ህዝብም ለህወሓት የሚመለከት አይደለም። ከዚህ ሁለቱ ውጭ አድርጌ ነው የማየው። ይሄ የአንድ ትንሽ ሰዎች የሚያንቀሳቅሱት የህጋዊ የሆነ እንቅስቃሴ ነው። እነዚህ ሰዎች ኃላፊነት ይወስዱበታል። ምናልባት ጉባኤ መደረግ ካለበት እኔም ማምነው ፌዴራል መንግስት ጉባኤ ስላደረግ ጦርነት አነሳለሁ ማለቱም ትክክል ነው ብዬ አላምንም። ምክንያቱም ከዚህ ሁሉ ጦርነት ወጥተን በሰላም ሂደት ውስጥ ነው ያለነው። ይህንን ሰላም ማጽናት፣ ይህንን ሰላም ወደፊት መውሰድ እንጂ በረባና በረባ ባልረባ በትንሽና በትልቅ ነገር ወደ ጦርነት መግባት አለብን ብዬ አላምንም። ችግር የፈጠሩ ሰዎች ካሉም ህጋዊ በሆነ መንገድ ተጠያቂነትን ማረጋገጥ እንጂ ህዝብ ሙሉ ያልደገፈው፣ አንድ ዞን ሙሉ እና ብዙ ወረዳዎች ያልደገፉት፣ በጣም ብዙ አመራሮች ማዕከላዊ ኮሚቴ ከ14 እና ከዛ በላይ 14 በግልጽ ያቀረቡ ይህንን ጉባኤ የተቃወሙ 14 ማዕከላዊ ኮሚቴ አሉ። ራሳቸውን ዝም ብሎ ያገለሉ ሰዎች አሉ። ማዕከላዊ ኮሚቴ ነው የምልህ። ከግማሽ በላይ ማዕከላዊ ኮሚቴ የተቃወመው፣ ቁጥጥር ኮሚሽን የሚባል አካል ትልቅ የድርጅቱ ተቆጣጣሪ ሙሉ በሙሉ የተቃወመው፣ ህዝቡ እንደ ህዝብም የተቃወመው መንገድ የሚከተል አካል ህግና ህገ መንግስታዊና ህግ ስርዓት መሰረት አድርጎ ተጠያቂ ማድረግ ብቻ ነው ያለብን እንጂ በዚህ አንድ በቁጥር የሚቆጠሩ በጣት የሚቆጠሩ ሰዎች የሚፈጥሩትን ችግር ወደ ህዝብና ወደ ድርጅት ማሸጋገር ልክ ነው ብዬ አላምንም። የፌዴራል መንግስትም መያዝ ያለበት አቋም እንደዚህ ይህንን ችግር የሚፈጥሩ ሰዎች እነማን ናቸው ብሎ ህጋዊ የሆነ እርምጃ መውሰድ ካለበት ከዚህ መነሳት አለበት ብዬ ነው ማምነው እንጂ ወደ ጦርነት የሚያስገባ ነው ብዬ አላምንም። በሌላ በኩል እኛም ቢሆን ምንድን ነው ያልነው፣ ፌዴራል መንግስት ይህን ያክል concern እያነሳ concern ኑ በራሱ ግምገማ የተናገረው ቢሆንም እኛ ያን ያክል ጦርነት የሚያስነሳ ነው ብለን ስለማናምን፣ ምክንያቱም ህጋዊ የሆነ እንቅስቃሴ ነው ማድረግ ያለብህ ህጋዊ መንገድ ያልተከተለን ሰው። ስለዚህ ከፌዴራል መንግስት ጋር መነጋገር አለብን ያልነው የከፍተኛ አመራር በነበረ ስብሰባ ምንድን ነው ያልነው፣ ይህንን ወደ ጦርነት እንዳይወስደን፣ ወደ ግጭት እንዳይወስደን፣ ወደ አለመተማመን እንዳይወስደን መስማማት ነው ያለብን እንጂ በማን አለብኝነት መንገድ የመጣ ይምጣ፣ የተከፈለ ዋጋ ይከፈል፣ ጦርነትም ቢሆን የሚባል ነገር የለም። ማንም ሰው በግለሰቦች ምክንያት ጦርነት የሚከፈት የለም ትግራይ ውስጥ። እነዚህ ግለሰቦች የግለሰብ እንቅስቃሴ ማድረግ ይችላሉ፣ የቡድን እንቅስቃሴ ማድረግ ይችላሉ። ህዝቡን እንደ ህዝብ፣ ድርጅቱን እንደ ድርጅት ግን ወደ አደጋ ማስገባት አይችሉም። ለዛ ነው እኔ ተጠያቂነትን ማረጋገጥ ካለብንም ህጋዊ በሆነ መንገድ፣ ሰላማዊ በሆነ መንገድ ግጭት ያስወገደና በህገ መንግስቱ መሰረት ያደረገ እርምጃ በክልልም በፌዴራል መወሰድ ካለበት በዚህ መንገድ ነው እንጂ እንዳለ ድርጅቱን ጥያቄ ውስጥ ማስገባት፣ ህዝቡንም የሚያሸብር፣ ህዝቡንም የሚረብሽ አይነት መግለጫዎችም ጥሩ አይመስለኝም። እንደ ሀገርም በሰላም መቀጠል ካለብን፣ እንደ ክልልም በሰላም መቀጠል ካለብን ይህንን የሰላም የጀመርነው የሰላም እንቅስቃሴ ከሁለቱም በኩል በፌዴራል በኩልም በክልል በትግራይ በኩልም ሰላሙን የሚያጸና እንቅስቃሴ ማድረግ አለብን። ይሁን እንጂ ያ ቡድን ሰላምን የሚያጸና ሳይሆን የሚያወክ፣ ችግር የሚፈጥር፣ ዋና የእሱ ማሳያ የሚያደርገው ስልጣኑንና ስልጣን መቆጣጠር፣ እሱ የሚፈልገውን እንደፈለገ ክልሉን ወደፈለገበት መውሰድ፣ ኢትዮጵያ ከፌዴራል መንግስት ጋር ያለን ግንኙነት እሱ በፈለገው መንገድ ሲፈልግ በሰላም ሳይፈልግም ወደ ጦርነት የሚያስገባ ነገር እያደረገ ስለሆነ ይህንን በበኩሌ ትክክል ነው ብዬ አላምንም። በፌዴራል በኩል ያለው አቋምም ጦርነት የሚባል ነገር ሊያስበው አይገባም። ለምን በቀላሉ manage ማድረግ የምችለው ነው። ህጋዊ በሆነ መንገድ ይህንን የህጋዊ ያልሆነ ቡድን ህግ እና ስርዓት ተከትለህ manage ማድረግ ሲቻል ጦርነት የሚባል ነገር ለምን ተነሳ የሚል አቋም አለኝ።
በጣም ጥሩ፣ ስላገኘሁት በጣም ደስ ብሎኛል። ጣዕመ አረዶም በትግራይ ጊዜያዊ አስተዳደር ውስጥ ባለስልጣን ናቸው። ለነበረን ቆይታ በጣም አመሰግናለሁ ጣዕመ።
እንግዲህ እኔም አመሰግናለሁ።
ተመልካቾቻችን ከመቀሌ ያገኘናቸው እንግዳ ባደመጣችኋቸው መልኩ የትግራይን ፖለቲካ በተለይ ሰሞነኛ ሁኔታዎችን ለማሳየት ሞክረዋል። ለነበራችሁ ጥሞና እናመሰግናለን። የእናንተን ሀሳብና አስተያየቶች በአስተያየት መስጫዎች እንዲሁም በሌሎች አማራጮች እንድታጋሩን እንጋብዛችኋለን። ሰናይ ጊዜ።